ከዚህ ውስጥ እንግዲህ የዮናታን አክሊሉ የወጣት የመልካም ወጣት አካሄድ አልገባኝም።
ምን ማረጋገጫ አለ? እንደሱ አለመሆኑ ምን ማረጋገጫ አለ?
እንዴት አለመሆኑ?
አሁን እንደዚህ አይነት progress እንደሌለው የስልጠናውን ሂደት ምን ያህል ታውቀዋለህ?
እስቲ በህግ ደረጃ የራሷ አምልኮት ያላት፣ የራሷ ስርዓት ያላት፣ የራሷ ህግ ያላትን ቤተክርስቲያን በጉባኤ መካከል መስደብ፣ በጉባኤ መካከል መንቀፍ እንዴት የመልካም ወጣት ማፍሪያ ሊያስብልህ ይችላል? ምክንያቱም የክርስቶስ ስትሆን ጠላቶችህን የምትወድበት መንፈሳዊ ኃይል ትታጠቃለህ። ወንድምህን የምትጠላ ከሆነ አሁንም በጨለማ አለህ።
ምን ማስረጃ አለ?
ለምሳሌ የእዩ ጩፋን እንትን እንየው።
የመልካም ወጣት ላይ
አንድ ወታደር አይተው ጋር መልካም ወጣት okay። እንግዲህ እሱን ለተመልካች እንተዋለን። ምክንያቱም አንድ ነገር ልንገርህ፣ እኔ በዚህ ቦታ የተቀመጥኩት represent ላደርገው የምችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካልን ነው። መጨረሻ ላይ የስብከቶች ሁሉ መጨረሻ፣ የመልካምነታቸው ሁሉ መጨረሻ ወደ ተራራ ወስዶ ምንድን ነው? እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። በተራራ ላይ ያለች መብራት ልትሰወር እንደማይቻላት እንዲሁ ብርሃናችሁ በሰው ፊት ይብራ።
መልካም። ምክንያቱም አሁን 30 ሺህ ሰው ለምሳሌ አሁን በባለፈው ስልጠና ጊዜ 30 ሺህ ሰው ነበር የነበረው። መቼም ለ30 ሺህ ሰው አይከፈልም። 30 ሺህ ሰው እንዲያስመስል ድራማ እንዲሰራልህ አታደርግም ብዬ አስቤ
ይሰበስባቸዋል። ከዛ ይጮሃሉ፣ ከዛ ራሳቸውን ይዛሉ፣ ከዛ ይወድቃሉ፣ ከዛ ምን ይላሉ? ከዛ በኋላ ትላንት የነበሩበትን ህብረት ሲረግሙ ታያቸዋለህ። መልካም ነው። ሰው ከመንፈሳዊ ነገር ተለየ ማለት ከባህር የወጣ አሳ ነው የሚሆነው። በየትኛውም አካሄድ ውስጥ፣ የትኛውም ህብረት ውስጥ ይኖራል።
እኮ። አዎ፣ አይ አሁን ለምን ተረዳች እንደዛ ለምን ተረዳች ነው ወይስ ደግሞ በዛ ደቂቃ ልትረዳ አትችልም ነው? ምንድን ነው እንትኑ?
የክርስቶስ ባህሪ ተካፋዮች የምንሆን፣ ክርስቶስን ልንለብስ የምንችልበት የመጨረሻው ጎላችን ላይ የምንደርሰው በብዙ ፈተናዎች ውስጥ አልፈን ነው። ሊላቀቅበት ከሚችለው ከሲጋራ ሱስ ወጥተህ ወደ ዝሙት፣ ወደ ሌላ ነገሮች ሱስ ውስጥ ከከተትከው ይሄ ሰው እያላቀቅከው አይደለም፣ ወደ ከፋ ሱስ ውስጥ ራሱ ላይ ራሱን ወደ መበደል እያመጣኸው ነው።
መልካም። አሁን ያንተ ጥያቄ ለምን ማለት የኦርቶዶክስ እምነት ተከታዮችን ለምን ይጠራል ነው?
ለምን ይጠራል አይደለም፣ እልህኛ ወጣት ነው እየተፈጠረ ያለው። እስቲ በማህበራዊ ሚዲያዎችን ያቸው ጠላት ይቃጠል። Look at this። እንትን ተሸካሚ፣ እንትን ገዳም ለገዳም የምትዞር፣ እንትን የምታረግ ወጣት ተቃጠል፣ ተለውጠናል። Is it a change?
ዲያቆን ኢሳያስ፣ ስቱዲዮ ድረስ ጥሪያችን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ በአንዳንድ ጉዳዮች ላይ ቆይታ እናደርጋለን፣ አጠር ያለች ቆይታ እናደርጋለን ማለት ነው። ከሰሞኑ የመልካም ወጣት ስልጠና እየተደረገ ይገኛል።
አዎ፣ እውነት ነው።
መልካም ወጣት ላይ አዎንታዊም አሉታዊም አስተሳሰብ ያላቸው የተለያዩ ሰዎች አሉ።
እውነት ነው።
እንደሚታወቀው መልካም ወጣት ወጣቶች ላይ ትኩረት አድርጎ የሚሰራ ፕሮጀክት ነው። ወጣቶችን የሚያሰለጥን በአገልጋይ ዮናታን አክሊሉ የሚሰጥ ስልጠና ነው እና ይሄ ስልጠና አንተ ምናልባት የተለየ ቤተ እምነት ውስጥ ልትሆን ትችላለህ፣ ግን ይሄ ስልጠና ለወጣቶች ምን ያህል ጠቀሜታ አለው ብለህ ታስባለህ?
ጥሩ። አንድ ሰው ትውልድ ላንጽ ብሎ ሲመጣ እሰየው ነው የምትለው። ምክንያቱም ትውልድ ማነጽ ምድሪቱን ለእግዚአብሔር መባረክ፣ ምድሪቱን ከጸብ፣ ከክርክር፣ ከቅናት፣ ከአድመኝነት ማውጣት፣ ከሙሰኝነት፣ ከተለያዩ ክፉ አስተሳሰቦች ማውጣት፣ አገሪቱ አሁን ካለችበት ውጥንቅጥ አውጥቶ ወደ ተሻለ ማንነት ሊያደርሳት የሚችል አካል ልፍጠር ብሎ የሚመጣ አካል በጣም መልካም ነው። ነገር ግን የመልካም ወጣትነት አስተሳሰብ ከምን ይመጣል ብለን ስናይ መልካም ወጣት የሚቀረጸው በሶስት መንገድ ነው። የመጀመሪያው መንግስታዊ አካል ሀገሪቱን ሊያሻግርልኝ ይችላል፣ የበለጠ ለውጥ አመጣበታለሁ፣ ከትላንቱ ከነገሱ ነገስታት መንግስታት የተሻለ ሀገሪቱን በቴክኖሎጂም በእድገትም በብረት በምንም ነገር ላራምዳት እችላለሁ ብሎ ሲያስብ ወጣቱ ኃይል የራሱ ኃይል ስለሆነ፣ ወጣቱ ኃይል የመጀመሪያ resource ኡ ስለሆነ ያንን ወጣት ኃይል ሊጠቀምበት የሚችለውን ፕላን ይቀርጻል። በዛ ፕላን ውስጥ ያሳልፋል። ይህ ፕላን ለምሳሌ ከ higher institution ሊጀምር ይችላል፣ ከ KG ሊጀምር ይችላል፣ ወይ ደግሞ ስልጠና ወስዶ በሰፈርና በመንደር በሰላም ሚኒስቴርና በኢኖቬሽን ሚኒስቴር አማካኝነት ያንን ሊያሳድግ የሚችልበትን አቅም ይፈጥርና ይሄን ይዘረጋል። ይሄ ዘርን፣ የፖለቲካ አቋምን፣ ቀለምን፣ ጾታን፣ ሃይማኖትን የማይለይ ዜግነት ላይ ብቻ ያተኮረ ስልጠና ወደ ተሻለ ማንነት ወይም ወደ መንግስታዊ አስተሳሰብ እንዲመጣ የሚደረግ ስልጠና ነው። ሁለተኛው ስልጠና በግለሰቦች ተነሳሽነት የሚደረግ ስልጠና ነው። በግለሰቦች ተነሳሽነት አንድ ሰው የነበረበትን መከራ እንደነ Daydreams ለምሳሌ የነበረበትን ችግር፣ የነበረበትን ጭንቀት ሁሉ በእግዚአብሔር መንፈሳዊ ኃይልም በራሱም ብቻ በሚያስብበት ማንነት ያንን ቀንበር ሰብሮ ወጥቶ ወደ ተሻለ ነገር ሲመጣ ለትውልዱ ይጠቅማል የሚል አስተሳሰብ በትዳር ውስጥ ሊሆን ይችላል፣ ልጅ በማሳደግ ውስጥ ሊሆን ይችላል፣ በዚህ በአእምሮ አስተሳሰብ ሊሆን ይችላል፣ የተሻለ ስራ በመፈለግ ጉዳይ ሊሆን ይችላል። ብቻ መልካም ትውልድ ማፍራት የሚቻልበትን አቅም በግለሰቦች ደረጃ ይመሰረታል። ያም ግቡ የምታየው የተሻለች ሀገር መመስረት ይሆናል። ይሄኛው ጋር ይጣጣማል ማለት ነው። ሶስተኛው የሃይማኖታዊ ወጣት መልካም ወጣት ማምረቻ አስተሳሰብ ነው። ይሄ እንደየሃይማኖቱ ይለያል። የራሱ pedagogical system አለው። የራሱ dogmatic የሆኑ issue ዎች አሉት። የራሱ የሆነ procedure አለው። እንዴት አድርጌ ወጣቶችን ላምርት፣ እንዴት አድርጌ የዲያብሎስን አሰራር መቃወም የሚችል የእግዚአብሔርን ዕቃ ጦር የለበሰ አካል ማቆም እችላለሁ፣ እንዴት አድርጌ የሚያገሳውን አንበሳ ዲያብሎስ እንደሚያገሳ አንበሳ ዙሪያው የከበበውን ዲያብሎስን ከሱስ ከተለያዩ ነገሮች ሁሉ አስጥዬ እንዴት አድርጌ መንግስተ ሰማያትን ሊወርስበት የሚችልበት አቅም ብቻ ሳይሆን ለምድር በረከት የሚሆንበትን ኃይል እንዴት አድርጌ ላስታጥቀው የሚል የሃይማኖታዊ መልካም ወጣት ምስረታ አሰራሮች ሊኖሩ ይችላሉ። እነዚህ አሰራሮች እንደየሃይማኖታቸው ይለያል። ለምሳሌ ወደ ክርስቲያኑ ህብረት ስትመጣ based on Bible ነው፣ መጽሐፍ ቅዱስ ነው። ወደ ኢስላም አስተሳሰብ ስትመጣ ደግሞ በቅዱስ ቁርአን ነው፣ በሃይማኖቱ መሰረት በትውፊቱ ነው። አየኸው፣ እነዚህ አካሄዳቸው ይለያል። እነዚህ ምንን መሰረት ያደረጉ ናቸው? ጾታንም መሰረት ያደረጉ ናቸው። ጾታንም ሃይማኖትንም እና የሃይማኖቱን መርህም የተከተሉ፣ ከሃይማኖቱ መንገድ የማይወጡ፣ የሌላን ሃይማኖት የማይነኩና የራሳቸውን ሃይማኖት ወደ ተሻለ መንገድ ለማሳደግ የሚጥሩት ጥረት ነው። ከዚህ ውስጥ እንግዲህ የዮናታን አክሊሉ የወጣት የመልካም ወጣት አካሄድ አልገባኝም። ለእኔ personal፣ ይሄ personal perspective ነው። ጎሉ ምንድን ነው ነው? አንደኛ ይሄ ሰው በመንግስታቱ እየተደጎመ ክቡር ዶክተር አብይ አህመድ በኖቤል ሽልማት ያገኙትን ገንዘብ ደጉመውታል። ብርሃን ባንክ የራሱ የሆነ ድጎማ ያደርግለታል። ሌሎችም እንዲሁ አካላት የገንዘብ ድጎማ እያደረጉለት የሚሰራ ወጣት ላይ የሚሰራ አካል ነው። Plus ያ ወጣት ተሰብስቦ የሚያወራው ወሬና የሚያደርገው ድርጊት የምታያቸው ነገሮች ምንድን ነው? ፕሮጀክቱ የተቀረጸበት ዋነኛ ዓላማ ስትል ግራ ይገባሃል። ለምሳሌ እኔ የሱስ አንድ ያስቸገረኝ ሱስ ቢኖርብኝ ወይም ደግሞ ከኔ ጋር አልለይ ያለ መጥፎ ባህሪ ቢኖርብኝ ወይም የበታችነት ስሜት ቢኖርብኝ ወይም የስራ motivation ባይኖረኝ እነዚህን ላስወግድበት የምችልበት አካል ሊሰጠኝ የሚችለው gradual ለውጥ ነው የማመጣው። ይሰበስባቸዋል። ከዛ ይጮሃሉ፣ ከዛ ራሳቸውን ይዛሉ፣ ከዛ ይወድቃሉ፣ ከዛ ምን ይላሉ? ከዛ በኋላ ትላንት የነበሩበትን ህብረት ሲረግሙ ታያቸዋለህ። ወዴት ነው ህዝቡ እየሄደ ያለው? ያ ወጣት ወጥቶ ከሌላ ሃይማኖት ጋር እየተጋጨ ነው። እዚህ ጋር ሃይማኖቱ ሲሰደብ ቆሞ የሚያይ ሰው አለ። በእነሱ አስተሳሰብ መልካም ወጣት ያልሆነ፣ ስርዓት አምልኮ ሲሰደብ፣ የፈውስ ስርዓቱ ሲሰደብ፣ ብዙ ነገሮቹ ሲሰደብበት ያለ ወጣት አለ። እንደገና ወጥቶም ደግሞ ያንኑ action ነው የሚፈጽመው። አሁን እንዴት መልካም ወጣት ታዲያ ማለት ከምን አንጻር ነው? ዮናታን፣ ግልጽ ያልሆነ ፕሮጀክት ነው ብዬ የምነግርህ ነገር ከመንግስት support ካገኘ፣ ከሌሎች አካላት ኢንቨስትመንት ውስጥ support ካገኘ፣ እንደገና ደግሞ መንፈሳዊ አይደለሁም፣ particularly መንፈሳዊ አይደለሁም፣ የማንም አማኝ በሳምንት ከ2 ቀን ውጪ ማተባችሁን ሳትበጥሱ ኑና ወጣት መልካም ወጣት ሆናችሁ ሂዱ ይላል። በሳምንቱ ደግሞ 265 ሰው ጌታን ተቀበለ። በሁለተኛው ቀን ይሄ ዜና ይነግርሃል። ስለዚህ ይሄ ምን አይነት አስተሳሰብ?
መልካም፣ እንግዲህ እያንዳንዱን ሀሳብ ተንትነን ማየት ያለብን ይመስለኛል። የመጀመሪያው ነገር ከዓላማ አንጻር የተወራው ነገር ነው።
ነው።
ዓላማው ምንድን ነው የሚለው ነው። ዓላማው እንግዲህ በተለያየ መንገድ ተገልጿል ብዬ አስባለሁ።
እውነት ነው።
ማለት ወጣቶች በተለያየ አይነት መንገድ ያሉ ወጣቶች ሊኖሩ ይችላሉ። በሱስ ውስጥም ሊሆን ይችላል። በተለያየ መንገድ ግን ትምህርት መስጠት ነው። አንደኛ ሃይማኖታዊ ነው ቅርጹ።
ሃይማኖታዊ።
ከሃይማኖታዊም ውጭ ደግሞ ከሃይማኖትም ውጭ የሆኑ ለምሳሌ ስለ ዓላማ ሊሆን ይችላል፣ ወይም ደግሞ ስለተለያዩ ህይወት ላይ ስለሚያስፈልጉ የተለያዩ personality development wise የሆኑ ሀሳቦችንም ይነካል ማለት ነው። እንደዛ አይነት የትምህርት ይዘት ያለው ይመስለኛል ዓላማው። ምናልባት እሱ ከሆነ።
ጥሩ፣ እንደው እንደ ጥያቄ አድርጌ ለአንተ ላቅርብልህ። ጥሩ ነው፣ መልካም ነው። ሰው ከመንፈሳዊ ነገር ተለየ ማለት ከባህር የወጣ አሳ ነው የሚሆነው። በየትኛውም አካሄድ ውስጥ የትኛውም ህብረት ውስጥ ይኖራል። ይሄን ሲኖር ስለዚህ እያልን ያለ ነው የመልካም ወጣቶች አካሄድ ሃይማኖታዊ ነው ማለት ነው። ሃይማኖታዊ ከሆነ ደግሞ የእሱን ቀኖና ዶግማና ትውፊት ሊከተሉ የሚችሉትን አካላት ሰብስቦ እነዛን መልካም ወጣቶች ወደ ሌላ አካላት ልኮ ወደዛ ህብረት ሊጨመሩና በመልካም አስተሳሰብ ሊሄዱበት የሚችሉትን ፕሮጀክት መቅረጽ እንጂ የአንዲትን ሉዓላዊት በህግ ደረጃ የራሷ አምልኮት ያላት፣ የራሷ ስርዓት ያላት፣ የራሷ ህግ ያላትን ቤተክርስቲያን በጉባኤ መካከል መስደብ፣ በጉባኤ መካከል መንቀፍ እንዴት የመልካም ወጣት ማፍሪያ ሊያስብልህ ይችላል? ምንድን ነው?
መልካም። አሁን ያንተ ጥያቄ ለምን ማለት የኦርቶዶክስ እምነት ተከታዮችን ለምን ይጠራል ነው?
ለምን ይጠራል አይደለም። ቤተክርስቲያን በነገራችን ላይ አቅረብኩ ለከ ማየ ወእሳተ ደይሄዴካ በዘፈቀድከ ነው። የክርስቶስ አምባሳደር የክርስቶስ ቤተክርስቲያን ስለሆነች የክርስቶስን መርህ ነው የያዘችው። የክርስቶስን መርህ ስትይዝ ውሃና እሳት አቅርቤልሃለሁ ወደ ፈለግከው ውሰድ ነው። የፈለግከውን በነፃነት የምናመልክ ሰዎች አዎ፣ ያ ሰው ሄዷል።
የምርጫ ውጤት ነው።
It's okay። የሚበጀውን ነገር መምረጥ የእሱ ፋንታ ነው። የእሱ ፋንታ ሆኖ ሳለ በሄደበት መንገድ ውስጥ መልካም ወጣት ሊሆን ነው። መልካም ወጣትነቱ ከዚህኛው የክርስቶስ ህብረት ዘሎ ወደዛኛው የክርስቶስ ህብረት መግባቱ የራሱ ምርጫ ነው። እሱ ግን ይሄኛው ንብረት ጨለማ ነው፣ ክፋት ነው፣ እንዲህ ነው አካሄዱ፣ አምባሻ ነው የሚበላበት፣ ብዙ ነገሮች እየተባለ የዚህኛው አካል እንዲጎዳ ማድረግ ህገ መንግስታዊ ፍቃድም የለውም።
አዎ፣ አሁን ያንተ ተቃውሞ ቅርጽ ስላልያዘልኝ ነው እኔ የምጠይቅህ። ማለት የመጀመሪያው ዓላማውን አነሳህልኝ።
አዎ።
ከዛም በኋላ ከዓላማ ውጭ ደግሞ የሌላ እምነት ይጠራል፣ የኦርቶዶክስን እምነት ይጠራል። ከዛ ደግሞ ተከብሮላችሁ፣ everything ተከብሮላችሁ መታችሁ የምትመገቡትን ምግብ እንትን ብላችሁ ማተባችሁን ሳታወልቁ ትመጣላችሁ ብሏል።
የቤተክርስቲያን
ከዛ ደግሞ እንደገና ጌታን ተቀበሉ ይለናል ብለኸኛል። ስለዚህ what's your point? Point ምንድን ነው?
የመልካም ወጣቱ ስነ እንትን ሃይማኖትን ማለት እምነትን ከአንዱ ህብረት ወደ አንዱ ህብረት የማፍለስ ፕሮጀክት እንጂ ወጣት ለሀገሩ የሚጠቅም፣ ከሙስና የራቀ፣ ይህንን ጥፋት ጊዜ ማራቅ የሚችል፣ በማንኛውም ሁኔታ ውስጥ positive የሆነ ወጣት መመስረት አይደለም።
ወይ የትኛውም እምነት ቤተ እምነት ውስጥ ከሄድክ አንተ ለምሳሌ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያለው።
የኢትዮጵያ ተዋሕዶ ቤተክርስቲያን፣ አዎ።
ወደ እስልምና ብትሄድ እስልምና ውስጥ አንተ ሙስሊም ትሆን ይፈልጋሉ። ማንኛውም ሰው፣ የትኛውም እምነት ያለ ሰው፣ ሁሉም ሰው እሱ ያለበት እምነት ትክክል ነው ብሎ ስለሚያስብ፣ የህይወት ጉዳይ ስለሆነ፣ የዘላለም ህይወት ስለሆነ፣ አረ የተሻለው የኔ ነው፣ በእኔ እኔ ያለሁበት መንገድ ትክክል ነው ብሎ ስለሚያስብ ሁሉም ሰው በዛ መንገድ እንዲሄድ ይፈልጋል። አረ ስለዚህ ሰዎች ዮናታን አክሊሉ የቤተ ክርስቲያን አገልጋይ ነው አይደለ? ስለዚህ የወንጌላውያን እምነት ውስጥ ያለ ቤተክርስቲያን ነው አይደለ? ስለዚህ ሊሰብክ የሚችለው የወንጌላውያን እምነትን በተከተለ መንገድ ነው ብዬ ነው የማስበው፣ አይደል እንዴ? ከዛ ውጭ ግን እኔ ለምሳሌ አሁን personality development ላይ እኔም ስለምሰራ በቅርበት አውቃለሁ። ብዙ personality development ላይ የምንሰጣቸው ኮርሶች ከ spiritual ነገር ጋር የተያያዙ ናቸው። ገብተዋል። ስለዚህ ሰው spiritual እንዲሆን በጣም የሚያበረታቱ ናቸው የ personality development idea ዎች። ስለዚህ ከእምነት ጋር ብዙ ይቃረናሉ ብዬ አላስብም እኔ personally፣ ለዛ ነው።
Okay፣ ጥሩ ነው። Personality development ላይ ስትሰራ ሰዎች የያዙትን እምነት አጠንክረውና በርትተው ቢሄዱ ትርፋማ ይሆናሉ የሚለው አስተሳሰብ ኖሮ እዛ personality ላይ ነው የምትሰራው አንተ። መልካም ነው፣ ትልቅ ፍሬ የሚያፈራ ነው። እርግጥም እርግጠኛ ሆኜ የምነግርህ ባላውቀውም ምናልባትም ፍሬ ልታፈራባቸው ያፈራህባቸው ነገሮች ይኖራሉ። ነቀፌታ የለውም። በሚያለሰልሱ ደስ በሚያሰኙ ቃላት ሰዎችን motivate ማድረግና የትላንትን ረስተው የነገን ለመያዝ ወደፊት የሚሻገሩበትን አቅም መፍጠር ይሄ ከማንኛውም ዜጋ የሚጠበቅ ነው። እኔ ግን ተደባለቀብኝ ያልከኝ ነገር አንድ የመልካም ወጣት ሲነሳ ሲጀመር የራሱ መጀመሪያና የራሱ ፍጻሜ ይኖረዋል። እኔ what is the goal? ምንድን ነው ጎሉ?
መልካም፣ እንግዲህ እያየናቸው ያሉትን ውጤቶች ጋር ከመጣህልኝ ደግሞ እያየን ያለናቸው ውጤቶች ሰዎች እንደዚህ በሱስ ውስጥ ነበርኩኝ፣ በእንደዚህ አይነት ውንብድና ውስጥ ነበርኩኝ፣ አሁን ግን ተለውጫለሁኝ፣ ትቻለሁኝ ማለት ለውጥ የሚጀምረው ከ testimony ስለሆነ ማለት ነው።
ታምራት ማለት ነው።
Testimony ማለት ምስክርነት ነው።
አዎ፣ ምስክርነት። እሺ።
እንደዚህ ነገር ውስጥ ነበርኩኝ ካለ ሰው at least ከዛ ነገር ለመውጣት የመጀመሪያ step ነው አይደለ? ስለዚህ ሰው at least ጥፋቱን ማመን የሚችል ከሆነ የመለወጥ የመጀመሪያው step ላይ ነው ተብሎ ይታሰባል አይደለ? ስለዚህ ሰዎች እየወጡ፣ ምክንያቱም አሁን ያለውን ወጣት በምንም አሳምነህ እንደዚህ ልታደርገው የምትችል አይመስለኝም። ማለት ቀላል አይደለም እንትን ለማድረግ ለመቀየር መሞከር።
እውነት ነው።
ስለዚህ thousands የሚቆጠሩ ወጣቶች፣ በሺዎች የሚቆጠሩ ወጣቶች ከሱስ ውስጥ ወጥተው በተለያየ መንገድ ሲመሰክሩ ሰምተናል።
ስለዚህ ግቡ እነሱን ራሱ ከአንድ ልጅ ራሱ ከሱስ ማውጣት ቀላል ነው ብዬ አላስብም እኔ።
Of course ትክክል።
ስለዚህ በርካታ ወጣቶች ከሱስ እየወጡ ነው ያሉትኝ። At the same time እንዳልኩ የሃይማኖት መምህር ነው አይደለ?
ምንድን ነው prove የምናደርገው? ለምሳሌ አሁን እንዳልከው የሃይማኖት መምህር ነው። ብዙ ሰዎችን ከሱስ እያወጣ ነው ያለው። ብዙ ሰዎችን ከጨለማ ህይወት እያወጣ ነው ያለው። ምንድን ነው evidence ህ? ለምሳሌ ያ አካል ከሱስ ወጥቶ ደግሞ ወደ ሌላ ሱስ ውስጥ መግባት የለበትም። ለምሳሌ ከሲጋራ ሱስ ወጥተህ፣ ሊላቀቅበት ከሚችለው ከሲጋራ ሱስ ወጥተህ ወደ ዝሙት፣ ወደ ሌላ ነገሮች ሱስ ውስጥ ከከተትከው ይሄ ሰው እያላቀቅከው አይደለም፣ ወደ ከፋ ሱስ ውስጥ ራሱ ላይ ራሱን ወደ መበደል እያመጣኸው ነው የምትመጣው። እነዚህ ፕሮጀክቶች ሲነደፉ 3 ዓመታቸው ነው በጥቂቱ ብንመለከት። እነዚህ ፕሮጀክቶች ውስጥ አይደል አዋሳ ነው የመጀመሪያው ይመስለኛል። አዋሳ ላይ ይሄ ፕሮጀክት ሲሰራ ከዛ ጀምሮ ያሉት ሰዎች የት ገቡ? እነዚህ ሱሰኛ ሰዎች፣ እነዚህ በሱሱ የተጠመዱ ሰዎች፣ እነዚህ testimony ያደረጉ፣ ምስክርነት የሰጡ ሰዎች ወዴት ናቸው? ህይወታቸው ምን ላይ ነው? Improvement ኣቸው ምን ደረጃ ደርሷል? ራሳቸውን upgrade አድርገው ለሚፈለገው ዓላማ አምጥተዋል ወይ? ሀገር ላለችበት ሁኔታ ለምሳሌ በእነሱ በመልካም ወጣት አካሄድ 3 ዓመት፣ 3 ዓመት ደግሞ ሀገሪቱ በየትኛውም situation ብንሄድ ሰውም ሰማያዊ ርስትነቱን ወይም ስብዕናውን የተወበት ዓመት ነው። ይሄ በጣም የጭንቀት ዓመት ነው ኢትዮጵያ ውስጥ ያለው። እነዚህ አካላት ምንድን ነው የሰሩበት ሁኔታ? የእግዚአብሔር ነቢያት፣ የእግዚአብሔር ሰው፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ካህናት በዘመኑ መካከል ሲነሱ ሀገሪቱ ምድሪቱ ባለችበት ሁኔታ ላይ ተመስርተው ነው የሚነሱት። ለምሳሌ እነ ኤርሚያስ፣ እነ ኢሳይያስ ብታያቸው በስደት በባቢሎን ስደት ውስጥ የተሰሩ የመጡ እግዚአብሔር በነቢይነት ቅባት የቀባቸው ነቢያት ናቸው። እነዛ ነቢያት ህዝቡን ከስደት ሊያወጡበት የሚችሉበትን መንፈሳዊ ኃይል እንዲታጠቁ አድርገው ህዝቡን ሊያሻግሩ በቃ ብቃት ኖሯቸው እንመሰክርላቸዋለን። መጽሐፍቶቻቸውም አሉ። ልክ እንደዛው ይሄ 3 ዓመት ሲያስተምር፣ ይህን ፕሮጀክት ሲነድፍ ከሲጋራ ሱስ ወጥቶ፣ ከጫት ሱስ ወጥቶ፣ ከዝሙተኛነት ሱስ ወጥቶ ከዛ በኋላ የሰራው ለሀገር ያደረገው አስተዋጽኦ ምንድን ነው ነው ወይስ ደግሞ ይሄ ሰውዬ ተመልሶ ወጥቷል? እኔ ላላል እንደው ያው ወደ personal እንዳልወርድ፣ የታላቋን ቤተክርስቲያን ወክለህ መጥተህ ቤተክርስቲያኒቱን ታናሽ እንዳላረግ እፈራለሁ። ምክንያቱም አንድ ግለሰብ ላይ አተኩሮ መስራት አያስፈልገንም። ከግለሰቡ ጀርባ ያለውን መንፈሳዊ ኃይል ቅዱስ ይሁን እርኩስ በመንፈሳዊ ኃይል ለይቶ መደገፍና መቃወም የሚችልበትን ነገር ለማስቀመጥ እንጂ personal ከእሱ ጋር መውረድ ስለሌለብኝ እንጂ ብዙ የእሱ አካላት የነበሩ ሰዎች እኔ አካባቢ ላይ አሉ፣ እንደ evidence ልጠራቸው የምችላቸው ሰዎች ማለት ነው። እነዚህ ሰዎች unpaid አይደሉም፣ ብዙ ገንዘብ የሚከፈላቸው plus ከታማኝነቱ በስተጀርባ ያሉ ነገሮች ናቸው። ከታማኝነቱ፣ ከመንፈሳዊ ታማኝነቱ በስተጀርባ የነበሩ dramatic የሆኑ አክሽኖች ነበሩ። ለምሳሌ በጥቂቱ እኔ አንድ ገዳም ላይ ታስራ የነበረች ሴት፣ አሁን ላይ አይተዋቸዋት ከሆነ ማተብ አድርጋ የነበረች ሴት፣ accent ቷን ዝም ብላችኋት ገዳም ላይ ታስሬ ነበረ፣ የጌታ ብርሃን በራልኝ፣ እግዚአብሔር በሃይማኖት ውስጥ እንደማይኖር ተረዳው። እቺ ሴት ካጋንንት አሽከላ ነው ካጋንንት አያያዝ ነው የተላቀቀችው። ካጋንንት አያያዝ ስትላቀቅ የመጀመሪያው ቀን ነው ፕሮግራሙ ላይ መልስ የሰጠችው። ልትለወጥባት የምትችልበት ያልተለወጠችበት በሽታዋ ምን እንደሆነ አልተናገረችም። ከበሽታዎቿ በስተጀርባ ግን የነበሩ ውጤቶች ነበሩ። እነዛ ውጤቶች ምንድን ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን particularly ስም ጠቅሶ መስደብና ማዋረድ፣ አምልኮት ስርዓቷን መንቀፍ ነበሩ። ይሄ የመልካም ወጣት ስነ ምግባር ነው ወይ? አንድ በ spiritually ም ስንሄድ፣ ይቅርታ አድርግልኝና፣ ክርስቶስ ደቀ መዛሙርቱን ሲያመጣቸው እኔን አምላክ ጌታ ትሉኛላችሁ፣ አዎ እንደዚህ ነኝና፣ እንደዛው ነኝና፣ እናንተ እንደምትሉት ነኝና፣ ነገር ግን እኔ ማበሻ ጨርቅ አንስቼ ዝቅ ብዬ እግራችሁን እንዳጠብኳችሁ እርስ በርሳችሁ ትሕትና ፍቅር በሞላበት ትሕትና ደግሞ እንዲሁ አድርጉ። የመጨረሻ ጎላችሁ እኔን መምሰል ነው። አይ እውነተኛው የበግ እረኛ ክርስቶስ ነው። እነሱ ደግሞ ራእይከ አባግዔ፣ በጎቼን ጠብቅ፣ ጠቦቶቼን አሰማራለሁ ዮሐንስ አለ። ይሄንን ነገር ሰጥቷቸው አልፏል። እርሱን የመምሰል ፕሮጀክት ነው እየነደፉ የሄዱት። ክርስቶስ ማን ነው ስንል ደግሞ ቅን፣ የዋህ፣ አየው፣ ሁሉ ጠላቱን የሚወድ፣ የሚረግሙትን የሚመርቅ፣ ስለሚያሳድዱት የሚጸልይ። እነዚህ አካላት ሱሰኞችን የሚረግሙና በጨለማ እንዳሉ ሳይሆን ምስክርነት ሊሰጡ የሚገባቸው፣ በመንፈሳዊ አካሄድ ከሄድክ ሊያጠፋ የሚችለውን ያንን ሱሰኝነታቸውን የጨለማ ሕይወታቸውን ሊያጠፋ ታጠቅ የሚችሉበትን አቅም መስጠት ነው እንደ መንፈሳዊ። እንደ ስጋዊ ደግሞ ጓደኞቻቸው ናቸው። ያ ሱስ እንደማይጠቅማቸውና የመሞቻቸው መንገድ እንደሆነ፣ እንደማያሳድጋቸው፣ የሰው በታች እንደሚያደርጋቸው፣ በብዙ ነገር እንደሚጥላቸው አስረድተው ከዛ ሊወጡበት የሚችሉበትን አቅም መፍጠር ነው።
ሁለት ነው ግቡ፣ በመንፈሳዊም በስጋዊም ብትሄድ። መንፈሳዊም ስጋዊም ከተደባለቀ ግን እንዳልከው አንተ የሰው ግንባታ ላይ፣ የሰው አእምሮ ግንባታ ላይ ነው የተሳተፍከው። የሰው አእምሮ ግንባታ ላይ ስትሳተፍ ግን የሌሎች መንፈሳዊያን አካላትን እየነቀፍክ አይደለም። ለምሳሌ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያልክ፣ እንዲያውም ይቅርታ አድርግልኝ፣ ይሄ ፕሮጀክት የማ ፕሮጀክት ይመስላል? መንፈሳዊ ኮሌጆች ውስጥ የተሰራ ፕሮጀክት፣ የሚስዮናውያን ፕሮጀክት ነው። አስቀድሞ የዘመቻ ፊልጶስ የሚባል ታስታውስ ከሆነ፣ ምናልባት ላታስታውሰው ትችላለህ በታሪክ ደረጃ፣ ወይም ሬናርድ ቦንኬ የጀርመን አንድ ሰው መጥቶ እዚህ ሲዳማ አካባቢ ይሰራ የነበራቸው፣ ወይም ደግሞ በቀጥታ አሁን እዚህ DStv ላይ Faith Revival የሚል ፕሮግራም አለ። በ mic ነው የሚያስለቅሳቸው ምናምን፣ ወጣቶች ተሰብሰቡ ምናምን ይላቸዋል። በ mic ያስለቅሳቸዋል፣ በ earphone በምናምን በምናምን በምናምን። ከዛ በኋላ የፈረደባት አፍሪካ ብዙዎች ይሰባሰባሉ። በተለይ ናይጄሪያ ምናምን አካባቢ ያሉ አካላት እነዚህ ሰዎች ይሰባሰቡና አልቅሰው ምናምን ምናምን ብለው መጨረሻ ላይ ደግሞ ወደዛ ወደ ጥፋት ደረጃ ሲያደርሷቸው ታያለህ። እነዚህ አካሄዶች በቤተ ክርስቲያኒቱ ላይ የተዘረጉ አካሄዶች በክርስቶስ ቤተ ክርስቲያን ላይ፣ ይቅርታ አድርግልኝና እንደዛ ነው ማስባቸው። የመጀመሪያው የሬናርድ ቦንኬ፣ ወደ ራሳችን environment ስንመለስ የሬናርድ ቦንኬ ዘመቻ በእንደዚህ አይነት አካሄድ የተደረገ ነበር። የዘመቻ ፊልጶስ ደቡብ ላይ የነበረው ዘመቻ ምንድን ነው? አትክልት ትከል ነው። በጣም ደስ የሚል ነው። አትክልት መትከል፣ አቮካዶ ማምረትና ወደ ተሻለ ነገር ማደግ፣ በመመገብ ተፈጥሮን መጠበቅ የሚቻልበትን አቅም መፍጠር ነው። በዛ ውስጥ ግን ሃይማኖትን ሊያንሸራትት ሊያስክድ የሚችሉ መንፈሳዊ፣ የቅዱስ መንፈስ አይደለም፣ ይቅርታ ሌላም ውስጥ እንትን እንዳለ፣ በዛ አካል ውስጥ የቤተ ክርስቲያንን ርስት ማስፋት፣ የእነሱን አመለካከት ርስት የማስፋት ስራ ነበር የሚሰራ የነበረው። ጊዜያዊ ነገር እየሰጣቸው ሊያመጡ የሚችሉትን መንፈሳዊ እሴቶች የመቀማት ስራ። ከዛ በኋላ ወዴት መጣ መሰለ? ወደ ኦርቶዶክስ ቤተክርስቲያን መንፈሳዊ ኮሌጆች ውስጥ መጣ። ቅድስት ሥላሴ መንፈሳዊ ኮሌጅ፣ ከሳቴ ብርሃን፣ አባ ሰላማ መቀሌ፣ ቅዱስ ጳውሎስ መንፈሳዊ ኮሌጅ ኮልፌ አካባቢ። እነዚህ መንፈሳዊ ኮሌጆች ውስጥ በመንፈሳዊ ትምህርት ሊማሩ የገቡ ሰባኪያን ወንጌልን ወይም ደቀ መዛሙርትን ማማለል ፕሮጀክት፣ እነሱ ደግሞ የራሳቸውን revival ፈጥረው እንዲወጡ ማድረግ፣ የራሳቸውን revival ከወጡ በኋላ ካህናቱ ቤተክርስቲያኑ ሲጠቀሙባቸው የነበሩ ንዋያተ ቅድሳትን እያወጡ መዝለፍ፣ መሳደብ የምናያቸው እነ ትዝታው ሳሙኤል፣ እነ በጋሻው ደሳለኝ፣ እነ አሰግድ ሳህሉ፣ እነ ትዝታው በጣም so many በቃ ልንጠራቸው የማይገባቸውም personally ም ልንነጋገርባቸው የማንችላቸው እንደ ህብረት ግን የክርስቶስ ህብረት ጠላት ሆነው የመጡ አካላት ነበሩ። እነዛ ነገሮች በሰው በአማኙ ሕሊና ውስጥ የሚፈጥሩት ምንድን ነው? ወደዛ ወደ አምልኮት ውስጥ ገብቶ ሲጸልይ የዛን ሰውዬ አእምሮ መረበሽ፣ ያንን ሰውዬ
መልካም። አሁን የተወሰነ ከቅርጻችን እንዳንወጣ እየተመለስን አሁን ምናልባት የጠቀስካቸው ሰዎች በፊት በኦርቶዶክስ ቤተክርስቲያን ውስጥ የነበሩ ናቸው።
እየወጣ እሺ፣ እሺ። የነበሩ ሰዎች።
አሁን ከኦርቶዶክስ ቤተክርስቲያን ወጥተዋል። ስለዚህ ማንኛውም ሰው ደግሞ የሚያደርገው ነገር ያለበትን ቤተክርስቲያን የወጣበትን ምክንያት የነበሩትን ክፍተቶች እንዳልኩ ሁሉም ሰው ወደ ራሱ እምነት የመሳብ ፍላጎት አለው። ስለዚህ በዛ መንገድ ሊደረጉ ይችላሉ ብዬ አስባለሁኝ። ነገር ግን አሁን ከመልካም ወጣት ፕሮጀክትም ጋር ተያይዞ ስናወራ መልካም ወጣት ፍሬውን እያየን አይደለም ወይ? ምክንያቱም የእነዚህ ወጣቶች ውድቀት እንደ ሀገር የሁሉም ቤተ እምነቶች ባለቤትነት አለበት ብዬ አስባለሁኝ።
ውድቀት እውነት ነው፣ እውነት ነው።
አይደለ? ስለዚህ እነዚህ ወጣቶች ሲለወጡ ማየት፣ እነዚህ ወጣቶች እንደተለወጡ ሲመሰክሩ፣ ምክንያቱም እንዳልኩ ነው፣ ሰው ዝም ብሎ ተነስቶ ሊመሰክር አይችልም። ዝም ብሎ እኔ እንደዚህ ሌባ ነኝ ሊል አይችልም። በቃ የሚለውጠው የሆነ ነገር ከሌለ በስተቀር።
ምን እስቲ የሚለውጠው ያ spiritual ኃይል ምንድን ነው? እንዲህ ወንድሜ እስቲ gradually ያየኸው ነገር አለ። አንተ በስነ ልቦና ምሁር ነህ ማለት በዛ ስነ ልቦና ላይ ትሰራለህ፣ build ታደርጋለህ የሰውን አይምሮ። Gradually ልትለውጣቸው የምትችላቸው ነገሮች አሉ። ዕለታዊ በቅጽበት
አዎ፣ አሁን ለውጥ gradually ነው ወይስ actual ለውጥ እንዴት ነው የሚጀምረው የሚለውን ሌላ ነገር ሆኖ ግን ይሄ negative የሚሆንበት በምን side ነው ነው?
Negative የሚሆንበት side ኡ ምን መሰለህ? ብዙ አንደኛ testimony ው በራሱ እውነተኛ መሆኑን ማረጋገጫ የለንም። የመጀመሪያው testimony ው በራሱ፣ ምክንያቱም ብዙ አካላት የምታያቸው እንደው ቤተክርስቲያኒቷን መጥራት ስለማልፈልግ ነው። የፕሮቴስታንት ቤተክርስቲያን አካላት testimony ዎችን እያየናቸው ነው። እነዛ testimony ዎች ግን እምነትን falsify ሊያደርጉ ማለት በዛ አስተሳሰብ ውስጥ ያለውን አስተሳሰብ መጽሐፍ based on Bible ያልሆኑ፣ መጽሐፍ ቅዱሳዊ base የሌላቸው፣ አስተሳሰባቸው ሁሉ ስጋዊ የሆኑ አሰራሮችና በሚስጥር የሚደረጉ በክፍያ የሚደረጉ ራስን የማስተዋወቅ ስራዎች ሆነው እያየናቸው ነው።
ምን ማስረጃ አለ?
ለምሳሌ የእዩ ጩፋን እንየው።
የመልካም ወጣት ላይ
አንድ ወታደር አይተው ጋር መልካም ወጣት okay፣ አዎ ወደዛ እንሂድ። እንዳልኩ ስልክ መስጠት ይቻላል። ሰዎቹን በአካል አምጥቶ promise you ሰዎቹን እዛ ቦታ ላይ የነበሩ ሐዋሳ ሄደው የተካፈሉ የመሰከሩ ሰዎች ከምን አይነት እንትን ውስጥ ተላቀው እንደነበረ በኋላ ላይ ሲመጡ ግን የሰጡትን ምስክርነት ካስፈለገ ወይ በቪዲዮ ካስፈለገም ደግሞ ወደዚሁ ስቱዲዮ በሌላ ጊዜ ስንገናኝ የምናመጣቸው ነገሮች ይኖራሉ።
መልካም። ምክንያቱም አሁን 30,000 ሰው ለምሳሌ አሁን በባለፈው ስልጠና ጊዜ 30,000 ሰው ነበር የነበረው። መቼም ለ30,000 ሰው አይከፈልም። 30,000 ሰው እንዲያስመስል ድራማ እንዲሰራልህ አታደርግም ብዬ አስቤ ነው።
እውነት ነው።
አይደል?
30,000 መናገር አይጠበቅባቸውም። 30,000 የእሱ እምነት ደጋፊዎች ናቸው። በቀጥተኛ እሱ ያቋቋማት ቤተክርስቲያን አካላት ሆኑ የሌላ የመሰረተ ክርስቶስ፣ የቃለ ሕይወት፣ የመካነ ኢየሱስ ብቻ በፕሮቴስታንቲዝም አስተሳሰብ ውስጥ ያሉ ግን በሌላ ideology ያሉ አካላት አሉ። ቢደግፉ
ከሌላም እምነት የነበሩ ነበሩ
አሉ። አሁን ሁሉንም ደስተኞች መሆናቸውንና የተለወጡ መሆናቸውን ለማየት ሁሉም ጋራ testimony ውን ማምጣት የማይቻልበት ሁኔታዎች አሉ። ምክንያቱም መጽሐፍ ቅዱስ ስለነገሌ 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 ብጠይቅ ጊዜ የለኝም አይበቃንም እና icon ስለሆኑ ሰዎች ብቻ እናውራ ይልሃል። እነዛ icon የሆኑ ሰዎች የመለወጣቸው ትርፉ ምንድን ነው? ያገኙት በረከት ምንድን ነው? እንደው አሁንም ያችን ሴት ላንሳልህ። የዛን ቀን ነው የመጣችው እቺ ሴት ወደሱ፣ እንደው ደጋግመን ባናነሳ ደስ ይለኝ ነበር። ወደዛ ነው የመጣችው። ያየሁትን በረከት፣ ያገኘሁትን ሰላም፣ ያደረገልኝ ነገር፣ የሆንኩት ነገር ልክ እለቱኑ አርሰህ እለቱኑ ዘርተህ እለቱኑ በቅሎ እለቱኑ ደርቆ አጭደህ እንደ መብላት አየው በህይወትህ ላይ ያመጣው ለውጥ። አሁን ያቺ ሴት ከአንድ ዓመት በኋላ ህይወቷ ላይ ምን ለውጥ እንደመጣ testimony ሊሆን የሚችለው በእግዚአብሔር መንፈስ ቅዱስም የሚመራ ይሆን በ psychological method ይቺ ሴትዮ ካለችበት የአእምሮ ህመም ያላቀቃት ማላቀቁን prove የምናደርገው ከጊዜያት በኋላ ነው። የዕለት ሁለት መጣች፣ አንተን ጠላህ ነበር። አሁን ገዳም ነበረች፣ አሁን ደግሞ እሱን ትጠላ ነበር። አሁን ደግሞ እንዲህ ታደርጋለች፣ እንደዚህ አሁን ያገኘችው በረከት አለ። አየኸው፣ ብዙ ነገሮች እርስ በርስ የተጣረሱና የእምነቱንም የወጣት ስነ ምግባሩንም አካሄድ falsify የሚያደርጉ ነገሮች ትመለከታለህ። እዛው ፕሮግራም ላይ መጀመሪያ ቀን የመጣች ትዳሯንና ሁለት ልጆቿን በትና ማታ ማታ እየጠጣች የምትገባ ሴት የነበረች አይተሃት ከሆነ so fun ለኔ። ምክንያቱም የዛ ዕለት የመጀመሪያሽ ቀን ነው ስትመጪ? አዎ የመጀመሪያ ቀኔ ነው ስመጣ፣ እንዲያረግ ነበር እንዲያረግ ነበር። በቃ አሁን ግን ያ ነገር ልክ እንዳልሆነ ገባኝ፣ አወቅኩ፣ ተረዳሁት። አሁን ህይወቴን ሰበሰብኩ፣ እንደዚህ አመጣሁ።
እኮ። አዎ፣ አይ አሁን ለምን ተረዳች እንደዛ ለምን ተረዳች ነው ወይስ ደግሞ በዛ ደቂቃ ልትረዳ አትችልም ነው?
አይደለም።
ምንድን ነው እንትኑ?
አንደኛ እሱ ነው።
በዛ ደቂቃ ልትረዳ አትችልም ነው
በዛ ደቂቃ ልትረዳ ብትችልም ከዛ ወገን ያለው positive አስተሳሰብ እሷ እንደምታስበው positive አስተሳሰብ እና feedback ላይኖር ይችላል።
ወይ? አሁን point ኡ እሷ ነቻ።
ሁለተኛ
አሁን እኔ ተቀይሬያለሁ እኮ ነው አይደል?
አዎ
እኔ ትክክል ያልሆነ መንገድ ላይ ሄድ ነበረ። አሁን ግን የምሄድበት መንገድ ትክክል እንዳልሆነ ተረድቻለሁ።
አሁን ፍቅሬ ተመልሶልኛል ምናምን አይተዋት ያለውን ነገር የተቋረጠው ነገር ሁሉ ተቀጥሏል። መልካም ነው መቀጠሉ።
Sure፣ ሰዎች express የሚያደርጉበት መንገድ እንዳለ ሆኖ ለውጣቸውን በተለያየ መንገድ ሊገልጡ ይችላሉ፣ በራሳቸው level of maturity።
Level of maturity። መልካም ወጣት ሲሆኑ የተለወጡ ወጣቶች ናቸው። በትላንቱ ጥላቻ፣ በትላንቱ ክፋት፣ በትላንቱ ርኩሰት፣ በትላንቱ አጋንንታዊ አሰራርና በትላንቱ ሌላ ነገር አይደለም የሚገልጹት። በተረጋጋ ልቦና መንፈሳዊ ወይዘር ደግሞ ስነ ልቦናዊ ማንነታቸውን በተቀበለ ማንነት ውስጥ ነው እነዚህ ነገሮች እነዚህ ሰዎች testimony ውን ሊሰጡ የሚችሉት።
አዎ፣ የምንጠብቀው ውጤት by the way የምንጠብቀው ውጤት ከሚሰጣቸው የስልጠና ቀን አንጻር ለምሳሌ አሁን የ5 ቀን የስልጠና ጊዜ
እሺ፣
የ3 ዓመት ትምህርት ውጤት አይደለም የሚኖረው አይደለ?
እውነት ነው፣ እውነት ነው።
ስለዚህ በአንድ ቀን ውስጥ ሰው ምን ያህል ሊለወጥ ይችላል? ምክንያቱም it's all about thought። እኛም ስናስተምር እንደዛ ነው ማለት ሰዎች የአስተሳሰባችን ውጤት ነን አይደል? መጽሐፍ ቅዱስም እንደሚል ሰው በልቡ እንደሚያስብ እንደዛው ነው አይደለ?
እውነት ነው።
ስለዚህ በውስጥ የምታስበው ነገር የምትሰራውን ድርጊት፣ የምትኖረውን አኗኗር ይወስነዋል አይደለ?
በጣም ትክክል።
ስለዚህ ሰዎች mind ኣቸው ሲቀየር ቀጥሎ ህይወታቸው መቀየር ይጀምራል አይደለ?
እለቱ ነው፣
ስለዚህ የሰዎች mind change ቀጥሎ የሚያመጣው የህይወት ለውጥ የታወቀ ነው።
እለቱ ነው የሚቀየር።
ገብቶሃል? Predictable ነው። ለውጥ predictable ነው። Predictable የሚሆነው ደግሞ አእምሯቸው ላይ በተለወጡት ልክ ነው አይደለ? ስለዚህ አእምሯቸው ላይ የተለወጡትን ለውጥ ወጥተው testify ያደርጋሉ። ከዛ በኋላ ደግሞ በህይወታቸው የሚገለጠው ለውጥ ደግሞ እንዳለ ሆኖ ማለት ነው አይደለ?
አዎ በህይወታቸው ላይ የሚመጣው የሚገለጠው ለውጥ it's testimony ምስክርነት፣ የእግዚአብሔር መንፈስ ቅዱስ አሰራር ይሄ ነው።
ለምሳሌ እንደው መጽሐፋዊ ነው ተባብለናል፣ ሃይማኖታዊ ነው አይደል? እግዚአብሔር አምላካችን ኢየሱስ ክርስቶስ ቅዱሳን ደቀ መዛሙርቱን ከተለያየ ስራ አምጥቷቸዋል። ከተለያየ ስራ ካመጣቸው በኋላ የእግዚአብሔርን አሰራር ግልጽ ሊያደርጉ የሚችሉበትን መንፈሳዊም ቃላዊም ኃይል እየሰጣቸው አድገዋል። በእምነት ብዙ ጊዜ የሚወድቁበት፣ ብዙ ጊዜ የሚንሸራተቱበት፣ ደግሞም በእርሱ የሚደገፉበት ጊዜ ነበረ። ኋለኛው finalized የሆነው ምንድን ነው? በኑሯችሁ እናንተ መጨረሻ ላይ የስብከቶች ሁሉ መጨረሻ፣ የመልካምነታቸው ሁሉ መጨረሻ ወደ ተራራ ወስዶ ምንድን ነው? እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። በተራራ ላይ ያለች መብራት ልትሰወር እንደማይቻላት እንዲሁ ብርሃናችሁ በሰው ፊት ይብራ። አየው፣ በሰው ፊት የሚበራ ብርሃን እንዲኖራቸው ነው የሰጣቸው። በሰው ፊት የሚበራ ብርሃን እንዲኖራቸው ግን ውስጣቸው ያደረገው የመልካም ወጣትነት ስራ ነበረ። እኔ በላይ ነኝ እንዳይሉ፣ ከሌሎች ጋር የመጡበትን ህብረት እንዳይነቅፉ፣ የመጡበትን ማንነት እንዳይረግሙ፣ የሚሄዱበትንና ያገኙትን blessing እንጂ የነበሩበትን ማንነት በመርገም ጊዜያቸውን እንዳይፈጁ። ቅዱስ ጳውሎስም የኋላዬን ረስቼ ነው የሚለው። አየው፣ የኋላዬን ረስቼ የፊቴን ለመያዝ እዘረጋለሁ። ስትለወጥ የመጀመሪያ እርምጃ የሚሆነው ይሄ daily testimony ውን ተወው፣ በየቀኑ እንደዛው እንደ ይስሐቅ አዝመራ እንዲህ ታርሶ የተበቀለውን ሳይሆን gradually የሚመጣበትን መንፈሳዊ በረከት ይዘሃል። አዮ ገዳይ የነበረ ቅዱስ ጳውሎስ ሟች ሲሆን ታየዋለህ። ለክርስቶስ ኢየሱስ ዓለምን አንፈራ። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር እግዚአብሔር ንጉሥ ነበረ፣ ከሱ በላይ ንጉሥ የለም። ዓለምን አሳልፎ የሚኖር የዘላለም ንጉሥ ነው። ለሰው ከመታዘዝ ለእግዚአብሔር መታዘዝ ይበልጣል ሲል ሲመሰክር ታየዋለህ። He's a testimony። በደማስቆ ሜዳ ላይ ወድቆ በብርሃን ተመቶ ሲሄድ ወደ ካህኑ ነው የሄደው፣ ወደ አገልጋዩ ነው የሄደው፣ ወደ ሐዋርያት ኅብረት ነው የተቀላቀለው። የተቀላቀለበት ዋነኛ ምክንያት ደግሞ የነዛ የመልካም ወጣቶች ስነ ምግባር ለሱ ስለሚያስፈልገው ነው።
መልካም፣ የቅዱስ ጳውሎስን ካነሳህልኝ፣ ቅዱስ ጳውሎስ የአዲስ ኪዳን 3/4 መጽሐፍ የጻፈ በጣም ትልቅ ሐዋርያ እንደሆነ ይታወቃል አይደል?
እሺ፣ እውነት ነው።
ስለዚህ ጳውሎስ ከዛ በፊት ሳኦል ሆኖ የነበረውን አሳዳጅነት እናውቃለን።
አሳዳጅ ነበር።
ከዛም በኋላ ደግሞ ለክርስቶስ እስኪሞት ድረስ ያደረሰውን ደግሞ የህይወት ለውጥ እናውቃለን።
እምነት
ያ ለውጥ ግን የተጀመረው መቼ ነው?
በደማስቆ ሜዳ ሲመታ
በደማስቆ ሜዳ ከክርስቶስ ጋር የነበረው encounter ነው ህይወቱን የቀየረው አይደለ?
አዎ
ስለዚህ የሰዎችን ህይወት የሚቀይረው moment ነው ማለት እኮ ነው።
moment ሆኖ ያ ቅዱስ ጳውሎስ በራሱ በክርስቶስ ብርሃንነት ከተመታ በኋላ ዓይኑ ላይ የመጣበትን የብርሃን ግርዶሽ ግን ለማራቅ መንፈሳዊ ኃይል ለመታጠቅና ከነዛ ለመማር የተላከበት አለ አይደል? የሄደበት ቦታ እነ ሐናንያ ጋር
አዎ፣ still ግን የጳውሎስ life የተቀየረው እኮ የዛኔ ነው።
በመቀየሩ የዛለት በራልኝ ብሎ መስበክ አልጀመረም። የዛለት ወደ አይሁድ እንዲያውም በጣም ጥሩ ምሳሌ ልንገርህ። የያዛት የሞት ደብዳቤ አለች፣ የገዳይነት ደብዳቤ። ያችን የገዳይነት አሁን በምትለኝ አካሄድ ቅዱስ ጳውሎስ ማድረግ የነበረበት ትልቅ እርምጃ ምንድን ነው? አይኖቹ እንደታወሩ የሞት ደብዳቤ አስይዘው ወደ ላኩት ሰዎች ሄዶ የክርስቶስ ብርሃን በርቶልኛልና እናንተም በክርስቶስ ኢየሱስ አምናችሁ የዘላለምን ሕይወት አግኙ ብሎ አይደለም ወደ እነዛ የሄደው። ቀጥታ አይደለም የሄደው። የሄደበትም ክርስቶስም የሰጠው ገና እዛ ጴጥሮስ የሚበሉ የማይበሉ ነገር የነገረበት ቦታ ወደ እነዛ ነው የሄደው። ወደ እነዛ ከሄደ በኋላ አሳዳጃችን መጣ። በዛ ማንነት ውስጥ አይደለሁም። አሁን ወደ አሳዳጆቻቸው ህብረት እየመጡ ነው እነዚህ ሰዎች። ወዲያው የክርስቶስ ብርሃን ሲበራላቸው በዛ ብርሃን ውስጥ ሊያልፉበት የሚችሉበትን መንፈሳዊም ስጋዊ ሙቀት ሊያገኙ የሚችሉበትን ቦታ መጽሐፍ ቅዱሳዊ ትምህርት ወይም ደግሞ psychologically ተምረው ወጥተው የረጋ ማንነት ይዘው ከስሜት የተለየ መንፈሳዊ ክብርና ልዕልና ይዘው ሲወጡ there is true testimony፣ እውነተኛ ምስክርነት። ሰው ደግሞ ብርሃናቸውን አይቶ በህይወታቸው ውስጥ የተገለጠውን ብርሃን አይቶ የክርስቶስ ብርሃን ሊከተልበት የሚችለው አቅም ያገኙና ምን ይሆናሉ መሰለ? እግዚአብሔርን የሚያሳዩ መስታወት፣ የዓለምን ጨለማ ሊያጠፉ የሚችሉ በተራራ ላይ ያሉ መብራቶች ይሆኑልሃል። አሁን ግን በስሜት እኔ የሚያስፈራኝን አንድ ነገር ልንገርህ፣ በስሜት ትናገራለህ። እዛ በእነሱ አስተሳሰብ ውስጥ ደግሞ ያልተለወጠ የሚሉት የፈረደበት የኦርቶዶክስ ቤተክርስቲያን አማኝ ወጣት አለ እንደሚሉት አስተሳሰብ
ምን ማስረጃ አለ እንደዛ እንደሆነ?
እያሉት ነው። ወገን ከጓደኞቼ ጋር አብሬ ጠጣ አጨስ ነበረ። ሁላችንም አማኝ ነን፣ ሁላችንም ቤተክርስቲያን እናድር ነበር፣ ሁላችን ገዳም አለን። ያችው ሴት አይታት ከሆነ
አይ by the way ልጆቹ testify ሲያደርጉ ከፕሮቴስታንትም ከወንጌላውያንም እምነት ከኦርቶዶክስም ይላሉ።
እሺ የመጡ ሰዎች ነበሩ።
አዎ አማኝ ነኝ፣ በቤተ ክርስቲያን ውስጥ በፕሮቴስታንት ቤተ ክርስቲያን ውስጥ ነው ያደግኩት የሚሉም አሉ። ከኦርቶዶክስ በኦርቶዶክስ ውስጥ ነበርኩ የሚሉም አሉ። ቅድም እንዳልኩ ነው፣ የእነዚህ ልጆች ውድቀት የሁሉም ቤተ እምነት ባለቤትነት አለበት አይደለ? ስለዚህ የእንትን እምነት ሲሆን የፕሮቴስታንት እምነት ሲሆን ጨዋ፣ የኦርቶዶክስ ሲሆን የሚጠጣ ምናምን የሚል አይነት አንድምታ አላየሁበትም እኔ personally።
እውነት እንግዲህ እሱን ለተመልካች እንተዋለን። ምክንያቱም አንድ ነገር ልንገርህ፣ እኔ በዚህ ቦታ የተቀመጥኩት represent ላደርገው የምችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካልን ነው። እንደው የተሻለ የሚሆነው አንድ ወንድም የፕሮቴስታንት በአገልግሎት ደረጃ ያለ መምህር ሊሆን ይችላል፣ ፓስተር ሊሆን ይችላል፣ እግዚአብሔር በነቢይነት ቅባት የቀባው ሰው ሊሆን ይችላል። እሱን አምጥተኸው ደግሞ በሱ በኩል የመጣውን ጉዳት፣ ምክንያቱም እኔ ላይ የምችለው የኔን ነው፣ ጉዳት አይደለም። በቤተክርስቲያን ላይ የመጣ ፈተና ነው። መንፈሳዊ ኃይል አስታጥቀህ ልትመልስበት የምትችለውን አሰራር መዘርጋት የሚቻልበት ኃይል አለ። ጥላቻም አይደለም። በነገራችን ላይ ትልቅ ልትወስድልኝ የሚገባው point ቢኖር ጥላቻ አይደለም። ምክንያቱም የክርስቶስ ስትሆን ጠላቶችህን የምትወድበት መንፈሳዊ ኃይል ትታጠቃለህ። ወንድምህን የምትጠላ ከሆነ አሁንም በጨለማ አለህ። ይሄ ጥላቻ አይደለም። እኔ እያልኩ ያለሁት የኦርቶዶክስን ቤተክርስቲያን represent ያደረጉ አካላት፣ የኦርቶዶክስን መለያ ያደረጉ አካላት፣ የኦርቶዶክስ ቤተክርስቲያንን ስም እየጠሩ እየነቀፉ ያሉ አካላት ላይ የዛ የወጣት የመልካም ወጣትነት አካሄድ ስህተቱን እየነቀስኩ እያወጣው እየነገርኩ ነው ያለሁት እንጂ ሌላው ደግሞ ሙስሊም ወንድሞችን ብታመጣ፣ መካነ ኢየሱስ ቤተክርስቲያን ያሉ አባቶችን ብታመጣ፣ የሃይማኖት መሪዎችን ብታመጣ ደግሞ የራሳቸው perspective ይኖራቸዋል። እንደኔ perspective ግን የመልካም ወጣትነት ስነ ምግባር እያለፈ ወጥቶ እንዲያውም ለቤተ ክርስቲያኒቱ ብቻ ሳይሆን ለሀገሪቱም ጭምር ፈተና ይሆናል የሚል እምነት አለኝ። እኔ ለሀገሪቱ ከምን አንጻር ለሀገሪቱ ፈተና ይሆናል ብትለኝ እልህኛ ወጣት ነው እየተፈጠረ ያለው። እስቲ በማህበራዊ ሚዲያዎችን ያቸው ጠላት ይቃጠል፣ look at this፣ እንትን ተሸካሚ፣ እንትን ገዳም ለገዳም የምትዞር፣ እንትን የምታረግ ወጣት ተቃጠል፣ ተለውጠናል። Is it a change? መንገድ ላይ ስትሄድ ተለውጫለሁ። አሁን እኔ የዮሐንስን ደቀ መዝሙርነት እንመልከተው እስቲ ወንድሜ፣ እንደው መንፈሳዊ ነን፣ አንተም መንፈሳዊ ሰው ትመስለኛለህ እና ይኸው ሲያጠምቅ የነበረበት እናንተ የእፉኝት ልጆች መዳን የምትችሉበትን መንፈሳዊ ኃይል ማን ነገራችሁ እያለ ሲነግራቸው ነበርና ያ ደግሞ ከእርሱ በላይ መንፈሳዊ ኃይል ያስታጠቀው ከሰማይ የሆነው ጌታ ሲመጣ ግን የተናገራት አንድ ነገር አለች። እርሱ ሊልቅ እኔ ላንስ ይገባኛል። የእግሩን ጫማ የጫማውን ጠፈር ልፈታለት የማልችለው እርሱ ሰማያዊ፣ እኔ ከምድር ነኝ፣ እሱ ከሰማይ ነው። እኔ በውሃ አጠምቃቸዋለሁ፣ እሱ በእሳትና በመንፈስ ያጠምቃቸዋል ብሎ ራሱን መሰወር ጀመረ። አየኸው፣ በመንፈሳዊ ኃይል ቢሆንም ዮናታን አክሊሉ ሊሰራ የሚገባበት መንገድ ራሱን improve የሚያደርግበት አይደለም። እውነት ነው። እግዚአብሔር select አርጎት ለዚህ ቅባት ቀብቶት ለአገልግሎት ወደ ምድር ልኮት ሊሆን ይችላል። ነገር ግን ሊሆን የሚገባው የዘላለማዊውን አምላክ ክርስቶስ ኢየሱስን በማንገስ እሱን መልክ ሊመስሉ የሚችሉ ወጣቶችን ማፍራት እንጂ ራሱን ሊያነግስበት የሚችልበት ነገር ሊኖር አይገባም። በመንፈሳዊ በስጋዊውም ደግሞ ቢሆን ፕሮጀክቶቹ ውጤታማ እንዲሆኑ procedure ኡን ተከትለው ሊሄዱ እነማ መጡ፣ ምን ደረጃ ላይ ደረሱ፣ ምን ውጤት አመጡ፣
አዎ እኮ እሱን አሁን ምን ማረጋገጫ አለ? እንደሱ አለመሆኑ ምን ማረጋገጫ አለ?
እንዴት አለመሆኑ?
አሁን እንደዚህ አይነት progress እንደሌለው የስልጠናውን ሂደት ምን ያህል ታውቀዋለህ?
እስቲ የዛሬ 3 ዓመት አስታውሳለሁ። እኔ አጋጣሚ ሐዋሳ ገብርኤል በነበርኩበት ጊዜ የመልካም ወጣት ስልጠና ተብሎ ስልጠናው ሲካሄድ ከአዲስ አበባ ወደ ስድስት መኪና ተጭኖ ሲሄድ አስታውሳለሁ። ከሙሉ ወንጌል church አካባቢ 92 አካባቢ ካለ ሙሉ ወንጌል church እና የሆኑ ቸርቾች፣ እንዲያውም ሐዋርያት ወይም Only Jesus የምትባለው ቤተክርስቲያን ያንን ነገር ስትቃወም አውቃለሁ። በዚህ አካሄድ አይደለም ብላና ልክ አይደለም፣ እንዲህ መሆን የለበትም የሚል አካሄድ። ግን እነዛ ወጣቶች የዛሬ 3 ዓመት በግምት እስከ 5,000 እስከ 10,000 የነበሩ ይመስሉኛል። ከግቢ ውስጥ በኋላ ግቢ ላይ ነበረ። ከግቢ በኋላ ደግሞ official በደቡብ ክልል ፕሬዚዳንት ፍቃድ አማካኝነት ተደርገዋል። 3 ዓመት ውስጥ where is the fruit of the spirit? የመንፈሳዊ ፍሬያቸው ሊያፈራ ይገባል። ደቀ መዛሙርቱ በ3 ዓመት ከ3 ወር ነው።
አዎ እኮ እንዳላፈሩ ምንድን ነው ማስረጃቸው?
እነሱ ውስጥ ያፈሩበትን ማስረጃ ይስጡን።
አዎ እኮ አሁን ያፈሩበትንም ያላፈሩበትንም ማስረጃ ካላየን አላፈሩም ብሎ መደምደም ለምንድን ነው የሚቻለው?
አላፈሩም ብሎ መደምደም በምን ይመሰላል መሰለ? አገሪቱ ሰው ጻድቃን በበዙ ቁጥር አገር ደስተኛ ትሆናለች። ምንም ቢሆን አብርሃምን ይኸው ከእግዚአብሔር ጋር ሲነጋገር 50 ጻድቅ ባገኝ እንደዛ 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 እያለ የወረደበት ሁኔታ ነበር አይደለ? በመልካም ወጣትነትና በመንፈሳዊ እሴት ውስጥ የተሞላ ወጣት ሲኖርህ ሀገሪቱ ራሷን አረጋግታ በክብር የምትቆምበት፣ በኃይል የምትጸናበት በረከት ታገኛለች።
Of course እንደ ሀገር የወደቅንበት ውድቀት by the way ሁሉም religion ላይ ነው። ለምሳሌ አሁን በጣም በርካታ ሚሊዮን የሚቆጠሩ ኦርቶዶክሳውያን አሉ፣ የእስልምና እምነት ተከታዮች አሉ፣ የወንጌላውያን አማኞች አሉ አይደለ እንዴ? ሁሉም እምነት ውስጥ እኮ የሚሰበከው
Peaceful የሆነ ሀገርን ሊያጸና የሚችል፣ ሊያበረታ የሚችል፣ መንፈሳዊ ኃይል የሚያስታጥቅ ነገር ነው።
ትክክል። አዎ። ስለዚህ ውጤቱ እንደዛ ካልሆነ የዮናታን ፕሮጀክት ብቻ እንደ ሀገር ይህን ያህል ለውጥ ያመጣል ብሎ ለምን ይጠበቃል?
Particular እንደ ሀገርም አይደለም፣ እንደ አካባቢም ለውጥ አላመጣም።
ምንድን ነው ማስረጃችን ለሱ?
ምንድን ነው ማስረጃችን? ለምሳሌ የባለፈው ዓመት የጥምቀት በዓል አከባበር በሐዋሳ የነበረ የጥምቀት በዓል አከባበር ነበርና ያው ቤተክርስቲያኒቱ ሐዋርያዊ እሴት ስላላት፣ apostolic succession ስላላት የምታደርጋቸው ድርጊቶች አሉ። ማለት መንፈሳዊ ድርጊቶች ለሕዝቡ በረከትን ሊያሰጡ የሚችሉ ብላ የምታምንበትን የምታደርግባቸው ነገሮች ነበሩ። የዛሬ ዓመት ይመስለኛል፣ እርግጥ የዛሬ ዓመት ወር የዛሬ 2 ዓመት፣ የዛሬ ዓመት እዛ ለቤተ ክርስቲያኒቱ በተሰጠው የማምለኪያ አጸድ አካባቢ የጥምቀት ክብረ በዓል እኛም ለጥምቀት እንወጣለን ተብሎ የሚደረጉ ግርግሮችና ብዙ እንትኖች ነበሩ። ብዙ እነዛ ነገሮች ደግሞ ወዴት አመጡ? መጨረሻው ወደ እብሪትና ወደ ጸበኝነት፣ ወደ ስሜታዊ ማንነት መጣ። ያ ስሜታዊ ማንነት ደግሞ ሊጥል፣ ሊያዋርድና ከእግዚአብሔር መንፈስ ቅዱስ ሊለይ፣ በወንድማማች ጠብነት ወደ ጨለማ ሊያመራ የሚችል እንጂ በረከት ሊያመጣ አይደለም። Particular ልጥቀስልኝ ካልከኝ፣ ምክንያቱም ለፕሮቴስታንት አማኞች ክብር ስላለኝ ነው ይሄን detail ም አልገባልህ። የክርስቶስ ሲሆን ጠላቶች አይደሉም፣ እነሱም የክርስቶስ ናቸው እኮ። ህብረት ነው። ከዛ አይነት አካሄድ አሁን negative ይዘህ እንዲያርጉ ይፈለጡ ይቆረጡ ምናምን አልልህም። ያንም ማለትም አልፈልግም። የክርስቶስን መልክ ለመያዝ የምጥር ሰው ነኝ። ያንን ስትይዝ ደግሞ ጠላቶችን ልትወድበት የምትችለው መንፈሳዊ ኃይል መታጠቅ አለብህ። ስለዚህ particular እንደወርድ ካደረግከኝ ነው እንጂ የምታያቸው ነገሮች ለምሳሌ በጥቂቱ እንመልከት። እዚህም አዲስ አበባ ላይ evangelization way ዎች አሉ። በየአደባባዮቹ moment ኦች እየተጠበቁ ሞንታርቦ ተይዞ የሚደረጉ እንትኖች ናቸው። Politically ም wrong ናቸው አካሄዳቸው። ምክንያቱም መንግስት የራሱ ሃይማኖት ለሃይማኖት ሊራመድ የሚችልበትን፣ ሊያሳትፍ የሚችለውን particular place አድርጓል። እነዛ ሰዎች ሁሉ የእነዚህ ውጤቶች ናቸው። እሱም ብቻ አይደለም። አሁን አገሪቱን እየመሩ ካሉ አካላት መካከል ከ175% ኡ የዚህ ideology ተከታዮች ናቸው። በፊትም በኋላም support ያደርጋሉ ይሄን አካሄድ።
Still ማስረጃ ያስፈልገናል።
Still ማስረጃ የሚያስፈልገን ማሳየቱን በጣም ጥሩ። በአዲስ ፓርክ ክቡር ጠቅላይ ሚኒስትር አብይ አህመድ ዮናታን አክሊሉን እግዚአብሔር ከምንም ከምድር እንዲያውም የክርስቶስን ቦታ ሰጠ። ከሁሉ በላይ ከፍ ከፍ ሁሌ የምናደንቀውና ከፍ ከፍ የምናደርገው፣ አሁንም ወደ personal ጥላቻ እንዳልሄድ ነው። ከሁሉ በላይ ከፍ ከፍ የምናደርገውና የምናከብረው የላኛው አምላክ የላኛው ከሁሉ በላይ ከፍ ከፍ ስላደረገው ነው ብለው እየሰራ የነበረውን ፕሮጀክት ሲያወሩልህ ትሰማለህ። በተዘዋዋሪም ሆነ በግልጽ ምንም ተዘዋዋሪነት በሌለበት ሁኔታ ውስጥ የዚህ አካል ደጋፊ እንደሆኑ ታያለህ።
Of course ማለት ውጤቱን አይተው ይመስለኛል ክቡር ጠቅላይ ሚኒስትሩም እንደዛ ያደረጉትኝ።
የትኛውን የትኛውን?
ከዚህ በፊት በርካታ ወጣቶች ይቅርታ ሲጠይቁ ሰምተናል። ለምሳሌ አሁን ይቅርታ በጣም ትልቅ ትምህርት ነው አይደለ?
እሺ፣ የት? Of course፣ የት?
ስለዚህ በተለያዩ ሚዲያዎች ላይ፣ በሱ ሚዲያ ላይ ወጣቶች አዎ።
በሱ ማርሴል ቲቪ ላይ። እሺ።
አዎ፣ ወጣቶች ይቅርታ ሲጠይቁ አይተናል። ከተለያየ ሱሶች ሲወጡ አይተናል። በርካታ በጣም ብዙ የፈረሱ ትዳሮች ሲሰሩ አይተናል።
Evidence ኣችን ምንድን ነው?
Evidence ኣችን ያየናቸው ቪዲዮዎች ናቸው።
አሁን ጳውሎስም አጵሎስም ይተክላል፣ ክርስቶስ ያጸድቃል አይደል? ዮናታንም ገለመሌም ተከለ። የተተከሉት ነገሮች በክርስቶስ መንፈስ፣ አሁን ጥልቅ ብለን ወደ እምነቱ ስለገባን ነው። በመንፈሳዊ እሴቶች ውስጥ ተተክለው ፍሬ አፍርተው ስናይ ነው። እነዚህ አካላት testimonial ደግሞ
አይ፣ ይቅርታ መጠየቅ እኮ መንፈሳዊ እሴት ነው።
ከየት የት በማን ቲቪ ነው ይቅርታ የጠየቁት? በማርሴል ቲቪ።
Of course።
ስለዚህ እነዚህ ሰዎች አጃቢ ናቸው ማለት ነው።
ለምን?
Supporter ናቸው። Supporter of ምክንያቱም እነዚህ ሰዎች በዚህ ነገር ላይ ያደረጉት የይቅርታ በረከታቸውን ልናይ የሚገባው ከጎረቤቶቻቸው አንስቶ።
እኮ አሁን ለምሳሌ ስልጠና ውስጥ ያለ ሰው ስለ ይቅርታ ሲማር ቤተሰቦቼን በድያለሁኝ ሲል በቃ ከዛሬ በኋላ ለውጥ ውሳኔ አይደል የመጀመሪያው ነገር።
እሺ
ስለዚህ ለመለወጥ ሲወስን ቤተሰቡን ይቅርታ መጠየቅ ሲፈልግ ማድረግ ያለበት የመጀመሪያ ነገር እዛ ያለ ሰው ምንድን ነው የሚያደርገው?
ቤተሰቡን ሄዶ ይቅርታ ይጠይቃል።
እኮ እሱን ነው፣ በቲቪ ያየነው እሱን ነው።
በቲቪ አይደለም፣ በቲቪ ነው። ቤተሰቡን ሳይሆን በቴሌቪዥን በጣም ቀላል ነው በቴሌቪዥን። ምክንያቱም በሰራሃቸው ስራ ውስጥ ቤተሰቦች ይቅርታ ሊጠይቁልህ የሚችሉበት ዋነኛ መንገድ ያንተን የተለወጠ መንፈሳዊ የሚሆን ስጋዊ ህይወት ፍሬ አይተው ነው። መጽሐፍ ቅዱስ based on Bible ከሄድን መጽሐፍ ቅዱስ ፍሬ አይቶ ነው። ፍሬ ከሌለህ በለስ ብቻ ከሆንክ ትረገማለህ።
ለምሳሌ አንድ ምሳሌ ላንሳልህ።
እሺ፣ ታዛዥ ነኝ።
ዘኪዮስ ክርስቶስ ዘኪዮስ ቤት ገባ። ረጅም ስለሆነ ታሪኩ ስናሳጥረው ማለት ነው።
አይ በቃ
ከዛ እዛው ቤት ውስጥ እየተጨዋወቱ ዘኪዮስ አወጣና ሰጠ ያለውን።
አወጣና ሰጠ ማለት ነው። ያለውን ለዳዊት ልጅ መዳን ሆነለታል።
ከዛም በኋላ ሁለት ወስጄ ከሆነ አራት እሰጣለሁ ብሎ testify ማድረግ ጀመረ አይደል እንዴ? ከዛ በፊት ቀራጭ ነበረ ዘኪዮስ አይደል እንደምናውቀው። ስለዚህ ሰው መለወጥ የሚጀምረው በ testimony ነው፣ በመናገር ነው አይደል እንዴ?
አዎ
ስለዚህ እነዚህ ሰዎች እንደዚህ ሌባ ነበርኩኝ፣ እንደዚህ ሆኛለሁኝ፣ እንደዚህ ሁላ ሰርቄያለሁ ማለት የለውጥ ጅማሬ አይደለም ወይ? አንድ ሁለተኛ ነገር ደግሞ ከሱስ ሲወጣ ሰው ከተለያየ የፖርኖግራፊ ሱስ ሊሆን ይችላል፣ ከተለያየ የአጋንንት ስራ ሊሆን ይችላል።
ነው። እሺ of course እውነት ነው።
ሰው ነፃ መውጣቱ ምንድን ነው negativity ው?
Negativity የለውም።
ከዛም በኋላ እንኳን ባይቀየር ይሄ ራሱ በቂ አይደለም ወይ?
እሺ ሁለቱን ልመልስልህ። የመጀመሪያ ጥያቄ testimony የሚጀምረው በአደባባይ ከመመስከር ነው ስትለኝ እና ዘኬዎስን አንስተዋል። ያ የተባረከ የዳዊት ልጅ መዳን የሆነለት የዳዊት ልጅ መዳን የሆነለት የዳዊት ልጅ ያለውን ነገር አብልቶ አጠጥቶ እያበላ እያጠጣ ያልበላና ያልጠጣ በሱ ምክንያት ድህነት የወረረውና በረንዳ የወደቀ ሰው ውጪ እንደቆመ አስተዋለ። አየው፣ የመጀመሪያ ለውጡ ይሄ ነው። የመጀመሪያ ለውጡ ከነዛ ከቀራጮች መካከል ሆኜ እግዚአብሔርን ስነቅፍ ነበር አይደለም ያለው። የመጀመሪያው የዘኬዎስ ትልቁ ውጤት እዛ ቦታ የወደቁና የተራቡ በጨለማ ውስጥ አሉ፣ በረሃብ በችግር ውስጥ አሉ ብሎ ላላቸው ሰዎች ከፈተ ነው የሚለው። አይተውን መጽሐፉን አሳይ ደንግጠዋል። ሁሉም እያዩት ነው። Practically ነው ሲያደርግ የምታየው። ቆሞ እዛ በምግብ ጠረጴዛው ዙሪያ ጌታ ሆይ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ በድያለሁ፣ ከገሌ ጋር አመንዝሬያለሁ፣ በቀራጭነት ሕይወት ውስጥ ያስቀየምኳቸው ነገስታትም ሹማምንትም ሕዝብም አለ አይደለም ያለው። የመጀመሪያ እርምጃው ሄደ፣ ከረጢቱን ከፈተ፣ ከደበቀበት ከኮርኒስ አወጣና መስጠት ጀመረ። መለሰ ነው የሚለው። እመልሳለሁ አላለም። ሰጠ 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 ሰጠ። ለዳዊት ልጅ መዳን ሆኖለታል። ራሱን ባዶ አደረገና የዳዊት ልጅ ኢየሱስ ክርስቶስ በልብ ውስጥ መቅደስ እንዲሰራለት ከፈተለት። አየው፣ practically አሳየ፣ practically አሳየ። አሁን ይሄ ሰው እንትኗን ብሯን ይዞ ሊጠፋባት የሚችል ወይም ወደ ቀራጭነቱ ሊመለስበት የሚችል ማንነት የለውም። ክርስቶስ በልብ ውስጥ አለ። ክርስቶስ በልብ ውስጥ መኖሩ ደግሞ በሐሰትና ባላስፈላጊ ጨለማ ሕይወት ውስጥ የነበረበትን ማንነት ሰብስቦ ያገኘውን ገንዘብ ሰጣቸው። ሲሰጣቸው በበረከት ቤቱ ተሞላ። አየው፣ ይሄ testimony true testimony ነው ብለን የምንቀበለው የምናምነው መጽሐፍም የሚነግረን። ሁለተኛው ነገር ደግሞ እንቅፋት ለምን ትሆናላችሁ የሚለው ነገር እንቅፋት አይደለንም። እኔ እንደው positively ብታይልኝ ደስ ይለኛል። ቅድምም ነግሬሃለሁ። በክርስቶስ ላሉ ሰዎች ብርሃን የሆነ ህይወት ሲኖሩ እግዚአብሔር የሚፈርድ አምላክ አለ። ለእያንዳንዱ እንደየስራው መጠን ከፍለው ዘንድ ዋጋዬ ከኔ ጋር አለ ይላል። በፈራጅ ዓይን ውስጥ ሆነን አይደለም እኛ ራሳችን ፍርድን በመጠባበቅ ላይ ያለን ወደ ፍጹማን ቅዱሳን ህብረት እናድጋለን ብለን በምታልፈዋ ቤተክርስቲያን ውስጥ የማታልፈውን የእግዚአብሔር መንግስት ለማግኘት የምንተጋ የሐዲስ ኪዳን አገልጋዮችና ምእመናን ነን። ስለዚህ በማንኛውም ሁኔታ ውስጥ እንደነገርኩ ጠላቶቻችንን በመውደድ ሚስጥር ውስጥ እንጂ በጥላቻ ውስጥ የለንም። ጥላቻነትም አሁንም አይደለም። ነገር ግን በእምነት ስትኖሩ፣ በሃይማኖት ስትኖሩ ራሳችሁን መርምሩ ይለናል መጽሐፍ። ራሳችንን ስንመረምር ደግሞ በተለይ ለአገልግሎት ህይወት ስትወጣ ዲያብሎስ የሚመጣበትን የሐሰት አባት የሚመጣበትን የመሸሸጊያ አድማስ አፍርሰህ የእግዚአብሔርን መንግስት ልታሰፋበት የምትችለውን መንፈሳዊ ኃይል ለምእመኖችህ ማስታጠቅ ግድ ይልሃል። ማስታጠቅ ግድ ይልሃል ስልህ ከወጣቶቹ ጀምሮ መስራት ይጠበቅብሃል። ብዙ ነገሮች አሁን ወደ ኦርቶዶክስ ቤተክርስቲያን ውስጥ አልሰራችሁም ልትለን ትችል ይሆናል። እነዚህ ጥያቄዎች ሊመጡ ይችሉ ይሆናል። እነዚህ ጥያቄዎች አሁንም detail ወደ ፕሮቴስታንት ሄደን ተለወጥን የሚሉት አካላትም የሚሰሩት ስራ አለ። እዛ ውስጥ ገብተን ደግሞ በወንድማማቾች መካከል ጠብ አንዘራም። ግን ቤተክርስቲያኒቷ የራሷ የመዳን ትምህርት፣ የራሷ የወጣቶች ትምህርት፣ የራሷ procedure አላት። የራሷ procedure፣ የራሷ apostolic succession ያላትን ቤተክርስቲያን ተለወጠ ነፃ የሆነ ፍቃድ በነፃ ፍቃድ ጠርቶህ ተለወጠ ብለህ ስታወራ ግን ያችን ቤተክርስቲያን የሚነቅፍ ከሆነ እንደ አንድ ቤተክርስቲያን አማኝ እንደ አንድ ክርስቲያን no ይሄ ህብረት ልክ አይደለም፣ ልክ ያልሆነበት ምክንያት መጽሐፍ ቅዱሳዊ እይታውና አንድምታው ይሄ ነው። ዘርዝረህ ክፉና ደጉን የማሳወቅ ኃላፊነት አለብህ ማለት ነው። ከዛ አንጻር እንጂ ጥላቻ የሚለውን ነገር ቤተክርስቲያን ማንንም አትጠላም። አንድ ነገር ልናገር በዚህ ጉዳይ ላይ። ቤተክርስቲያን ማይክራፎን ከፍታ ሌሊቱን ስለ እግዚአብሔር ለታረደው በግ ለክርስቶስ ኢየሱስ አዲስ ከመላእክት በተገኘ ዜማ እሱን ስታመሰግነው የምታድርበት ዋነኛ ምክንያት እግዚአብሔር ስለማይሰማ አይደለም። Horn ኦች የሚከፈቱት ባለፈውም ተነጋግረናል። ሰዎች በፍቅር ወደ ክርስቶስ እንዲመጡ ይሄ መንፈሳዊ ኃይል እንዲረዳቸው ነው። ይሄ በመቆም ውስጥ በድካም ውስጥ የሚገኝ እረፍት፣ በረሃብ ውስጥ የሚገኝ ጥጋብ፣ በጥማት ውስጥ የሚገኝ እርካታ ኢየሱስ ክርስቶስ ዘሀሎ ወይሄሉ ያለና የሚኖር ክርስቶስ ኢየሱስ ብላ ሰዎችን በ mic የምትነግረው ክርስቶስ ሰምቶ ጎሽ ልጆቼ በሉ እንዲህ እንዲህ እንዲል አይደለም፣ ሰው እንዲመጣ። እንዴት ነው እቺ ቤተክርስቲያን ለመንፈሳዊ አካሄድ ጠላት የምትሆነው? ጠላት እንድትሆን የሚያደርጋት ግን ሌላ አሰራር አለ። ምክንያቱም ቤተክርስቲያን ከሁሉም ጋር እንድትናከስ ከዚህም ከሙስሊሙም ከፕሮቴስታንቱም ከዋቀፌታውም ከዚህም ከዚህም ጋራ እንድታደርግ የሚያደርጋት አካል አለ። ያ አካል ደግሞ የክርስቶስ ተቃዋሚ ነው። የመጀመሪያው የክርስቶስ ተቃዋሚ ደግሞ ሁል ጊዜ ቤተክርስቲያን ውስጥ በዓለም ያለች የሰማያዊ አምባሳደር ስለሆነች ያችን የሰማይ አምባሳደር አፍርሶ ወደ ራሱ ሊጠቀልላት ስለሚፈልግ አጠቀልላለሁ አልጠቀለልም በሚል ማንነት ውስጥ ራሷን አነጥራ አውጥታ ለክርስቶስ የተዘጋጀች ንጽሕት ሙሽራ ሚዜ ትሆናለች። መብራቷ የበራ ወገቧም የታጠቀ ጫማዋን የተጫማች ይሄን ታደርጋለች። ጥላቻማ ቢሆን ወንድሜ በብሔር ስም እኮ የሞቱ ብዙ ኦርቶዶክሳውያን አሉ፣ ካህናት አሉ፣ እየተጨፈጨፉ ያሉ፣ ቤተክርስቲያኒቱ እየተገፋች ያለችበት ሁኔታዎች፣ still ለሀገሪቱ ያላትን በረከት፣ ለሰዎች ያላትን በረከት ፕሮቴስታንት እኛ እኮ በክርስቶስ የሃይማኖቶች ህብረት ውስጥ እኮ አንድ ነን። አይተህ ከሆነ የታወቁት አብያተ ክርስቲያናት መካነ ኢየሱስ፣ መሰረተ ክርስቶስ፣ ቃለ ሕይወት እነዚህ የሚባሉት አካላት መንፈሳዊ አካላት አብረን በህብረት እኮ የምንሰራባቸው ሁኔታዎች አሉ። አንድም ቀን አንስተን አናቅም። የመጽሐፍ ቅዱስ ማህበር አለን አንድ የሚያደርገን particularly ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት የሚውል አለ፣ ለሌላው አገልግሎት የሚውል የሚታተም አለ። እሱ እንደ ፍቃዳችን ነፃ ፍቃድ ስላለን በዛ እንጂ በማንኛውም ህብረት ውስጥ አትቃወምም። እንድትቃወም የሚደረግባቸው ሁኔታዎች አሉ። ምንድን ነው ብትለኝ፣ ለምሳሌ የቃል ኪዳኑ የእግዚአብሔርን ታቦተ መስዋዕን ወይም እግዚአብሔር በስሙና በቅጽሩ የዘላለም ስም የሰጣቸውን የቅዱሳንን ስም ስናከብር አንድ ፕሮቴስታንት በሬ ላይ ቆሞ መዳን በሌላ በሌላ በማንም የለም እንድንበት ዘንድ ከሰማይ የተሰጠን ስም ነው ይልሃል። አዎ ያንን ስም ይዤ እኮ ነው ክርስቶስ ነው የሚነግሰው በእኔ መቅደስ ላይ። በቤቱና በቅጽሩ ግን የማይጠፋ ስም የተሰጣቸውን ቅዱሳን እግዚአብሔርን ያሳዩን መንገዶቻችን ስለሆኑ በተራራ ላይ ያሉ መብራቶች ስለሆኑ እነሱን እናከብራቸዋለን ብለህ ልትመልስለት ትችላለህ። ከዛ በኋላ እነዚህ conversation ኦች ይፈጠራሉ። አለማመንና ይሄ ክርክር ውስጥ ይገባሉ። ከዛ በኋላ ክርክር ውስጥ ሲመጣ ርስትህ ሊቀማህ ነው የመጣው ይሄ ሰው አየው። በዛ ላይ ደግሞ በዛ መንፈሳዊ ጥልቀት ባለው መንፈሳዊ ማንነት ውስጥ የሌሉ ወጣቶች ሊኖሩ ይችላሉ። ገና ወደ እምነቱ እያደጉ እያደጉ በጸጋ እያደጉ ፍሬ እያፈሩ የሚሄዱ ልጆች እነዛን ለማሰናከል ስትመጣ ቤተክርስቲያኒቱ ለነዛ መልስ ትሰጣለች። እስቲ እንደው እውነት እንነጋገር ከተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖቶችን ለማጥፋት የሄደችባቸው መንገዶች አልነበሩም። እስልምናውን ብታይ ዘርግታ ነው የተቀበለችው። ኑ አቃፊ ናት። ፕሮቴስታንቲዝሙን ብታይ የተጠቀመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ነው። 66ቱ መጽሐፍት እኮ ኃይለ ሥላሴ ናቸው አሳትመው የሰጡት አይደል እንዴ? በሱ መጽሐፍ ነው still የሚገለገለው የትኛውም እምነት። ሌሎቹም ብትል መሰረታቸው ክርስቶስን የተቀበሉት ከዛ ቤተክርስቲያን ነው። ከዛ ቤተክርስቲያን ተቀብለው ግን በድነት ትምህርት ውስጥ የዛ ቤተክርስቲያን ጠላት ሆነው እንዲሰሩ ይደረጋሉ። እኔ ይሄ ነው።
መልካም፣ አዎ፣ ምንም ጥያቄ የለውም። ስለ ኦርቶዶክስ ቤተክርስቲያን ካነሳ ጥንታዊ የነበረች የሁሉም እምነቶች በኢትዮጵያ ውስጥ የመፈጠር ምክንያት የሆነች ቤተክርስቲያን ቅድስት ቤተክርስቲያን እንደሆነች ይታወቃል። እና ለሱ respect አለን በጣም። አሁን ያነሳናቸው just ሀሳቦች ናቸው እንጂ እኔ አንዱን እምነት ወክዬ አንተ አንዱን እምነት ወክለህ አይደለም።
እውነት ነው።
Just የሚነሱ ሀሳቦችን ነው እኔም እንደ ጥያቄ አድርጌ ያነሳኋቸው እንጂ ይታወቃል።
እውነት ነው።
ምንም የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ጥንታዊ ነበረች፣ እስልምናን የተቀበለች፣ በኢትዮጵያ የነገስታትም ታሪክ ላይ ኢትዮጵያ ሲባል ከኦርቶዶክስ ቤተክርስቲያንን አለማንሳትም አይቻልም። ስለዚህ በዚህ ልክ ጥንታዊት የሆነች ቤተክርስቲያን ናት። በዛው ልክ ደግሞ በየትኛውም ቤተ እምነት ውስጥ ደግሞ ሐሰተኞች አሉ፣ ወንበዴዎች አሉ አይደለ?
እውነት ነው። እውነት ነው።
ለእነሱ በምንም መንገድ እውቅና ልንሰጥ አንችልም።
በሚገባ።
በየትኛውም ቤተ እምነት ውስጥ ሆነው ግን ቤተ እምነቱን የማይወክሉ የተለያዩ ሐሰተኛ አስተማሪዎች፣ ሐሰተኞች አሉ። ስለዚህ ለእነሱ በጭራሽ ጥብቅና ልንቆም አንችልም። Just የሚነሱ ሀሳቦችን አንስተናል ማለት ነው።
እውነት ነው። አዎ፣
በጣም ድንቅ ቆይታ ነበረ።
አመሰግናለሁ።
Thank you በጣም።
እግዚአብሔር ያክብርልኝ።
ምናልባት መጨረሻ ላይ ማስተላለፍ የምትፈልገው ሀሳብ?
እንግዲህ እኔ የማስተላልፈው ምን መሰለህ፣ ብዙ እምነቶች ያሉባት አንዲት ሀገር አለችን። እባካችሁ የእምነት አባቶች፣ የእምነት ሰዎች፣ leaders of the church፣ በተለይ በክርስቶስ ያመናችሁ የቤተ ክርስቲያን አባቶች ለዚች ለአንዲቷ ቤተ ክርስቲያን፣ ለአንዲቷ ሀገር ልንተጋላት ይገባል። በቃ ከራሳችን በላይ እግዚአብሔር አደራ የሰጠን ሀገር አለችን። ምድራዊት ናት። ነገር ግን ወደ ሰማያዊ ልንሻገርባት የምንችለው መንፈሳዊ እየራበን፣ እየጠማን፣ እየቸገረን፣ ብዙዎች ሕፃናት እየሞቱ፣ ደማቸው እየፈሰሰ፣ ጽንስ እየተቋረጠባቸው፣ ማህፀናቸው እየተቀደደ የሚያልፉበት ዘመን እንዲበቃ ሁላችን በአንድነት ወደ እግዚአብሔር መጮህ የሚገባን ሰዓት ነው። እርስ በርስ መከፋፈል፣ እርስ በርስ መለያየት፣ እርስ በርስ መጣጣል፣ አንዱ አንዱን መንቀፍ፣ አንዱ አንዱን የራሱን ሃይማኖት ቅዱስ ለማድረግ የሌላውን ማርከስ አይጠበቅብንም። ከዚህ scope ውስጥ ወጥተን ስለ አንዲት ሀገር ልንማልድ፣ ልንለምንና በአንድነት ልንኖር የምንችልበትን area ልናሰፋ ይገባል ነው የምለው። እንግዲህ ከተፈቀደልኝ ሁለተኛውና ዋነኛውን ማስተላልፈው ኦርቶዶክሳዊት ቅድስት ቤተ ክርስቲያን ከማህፀን ጀምሮ እስከ አረጋዊ፣ ሞቱን እስከሚጠባበቅ በአልጋ ላይ ወይም በሳይክል ላይ በሶስት እግር እስከሚሄድ ሽማግሌ ድረስ በመልካም ሰዎች የተሞላች ነች። ለምሳሌ ዮሐንስ ለእመቤታችን ለቅድስት ድንግል ማርያም በኤልሳቤጥ ማህፀን ሆኖ ያለውን ክብር ሲገልጽ፣ ኤልሳቤጥ በመንፈስ ስትሞላ በልጇ በማህፀኗ ላለው ቅዱስ አምላክና ለእሷ ክብር ሲሰጥ አይተናል። ይሄ ቤተክርስቲያኒቱ ውስጥ አለ። ወጣት እንደነ ቅዱስ ቂርቆስ፣ እንደ ሕፃን እንደነ ቅዱስ ቂርቆስ አለ። ለእግዚአብሔር ለክርስቶስ መስዋዕት የሚያቀርብ፣ ራሱን ደስ የተሰኘ የተወደደ መዓዛ ያለው መስዋዕት አድርጎ ከእናቱ ጭምር ኢየሉጣን ይዞ ወደ እሳቱ በመግባት ትውልዱን ሊያተርፍ የሚችል አቅም ያለው ቤተክርስቲያን ውስጥ አለ። እንደነ እስጢፋኖስ የመሳሰሉ ሮጠው ያልጨረሱ፣ አባረው የሚይዙ፣ ታግለው የሚጥሉ፣ ነገር ግን ወጣትነታቸውን ለክርስቶስ የሰጡ እንደነ ቅዱስ ጊዮርጊስ ቤተክርስቲያኒቱ ውስጥ አሉ። አረጋውያን እንደነ ዮሴፍ ደግሞ የእግዚአብሔርን ክብር ለመቀበል የሚጠባበቁ፣ ከእግዚአብሔር ሕዝብ ጋር መከራ መቀበል የሚመርጡ ድንቅ አባቶች ያሉባት ቤተክርስቲያን ስለሆነች በዛች ቤተክርስቲያን ውስጥ ጸንቶ ለመኖር ራሳችሁን እንድታዘጋጁ አደራ እላለሁ። አመሰግናለሁ።